አዲስ አበባ ከተማ አስተዳደር የተሻለ ውጤትን ያስመዘገቡ፣ በስነ ምግባራቸው የተመሰገኑ፣ በተለያየ መልኩ በትምህርታቸው ሁሉን አቀፍ ተሳትፎ ሲያደርጉ የቆዩና የመግቢያ ፈተናን በሚገባ ማለፍን ጨምሮ ቢሮ ያስቀመጣቸውን የተለያዩ መሰል መስፈርቶችን ማሟላት የቻሉ ከ750 በላይ ተማሪዎችን ነው ከ2 ወራት በፊት በገላን የወንዶች ሁለተኛ ደረጃ አዳሪ ትምህርት ቤትና እቴጌ መነን ሁለተኛ ደረጃ ትምህርት ቤቶች ተቀብሎ ማስተማር የጀመረው። ፋና ብሮድካስቲንግ ኮርፖሬትም በከተማ አስተዳደሩ ስር ካሉ ሁለት አዳሪ ትምህርት ቤቶች መካከል የልጃገረዶች አዳሪ ትምህርት ቤት በሆነው እቴጌ መነን ሁለተኛ ደረጃ አዳሪ ትምህርት ቤት ከሚማሩ ተማሪዎች ጋር ቆይታ ለማድረግ በስፍራው ተገኝቷል። የ12ኛ ክፍል ተማሪ የሆነችው ፍራኦል ታደለ ኮከብ አጽባ ሁለተኛ ደረጃና መሰናዶ ትምህርት ቤት ስትማር ቆይታ ነው ከ2 ወራት በፊት ወደ እቴጌ መነን ሁለተኛ ደረጃ አዳሪ ትምህርት ቤት የተቀላቀለችው። ፍራኦል የቀደመ የትምህርት ሕይወቷንና የአሁኑን በማነጻጸር አጫውታናለች።
ከትምህርት ቤት ገብቼ ትምህርቴን ተምሬ ወደ ቤት በምመለስበት ጊዜ የሆነ እንግዳ ቤት ብመጣ እናቴ ቡና እያፈላች እንደሆነ እኔ ሌላ ነገር መስራት አለብኝ። ስለዚህ ከትምህርቴ የሆነ ነገር ወደ ኋላ ያስቀረኛል ማለት ነው። ይሄ ትምህርት ቤት ደግሞ እሱ ነገሮችን ቀርፎልኛል። ከእንደገና ከቤቴ ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት የሚሄድበት ሰዓታቶች አሉ። እሱንም ቀንሶልኛል።
ልክ እንደ ፍራኦል ሁሉ ከተለያዩ የመንግስት ትምህርት ቤቶች የተውጣጡ በአዳሪ ትምህርት ቤቱ ያገኘናቸው ሌሎች ተማሪዎችም በአዳሪ ትምህርት ቤት መማር በቂ ጊዜን አግኝቶ በትምህርት ውጤታማ ለመሆን ሚናው ትልቅ ነው ባይ ናቸው።
ከዚህ ቀደም የምንማርበት ትምህርት ቤት ያው የመንገድም ይኖረዋል። ከትምህርት ቤት ወደ ቤት የምንመለስበት መንገድ ይኖረዋል። በዛን ሰዓት የምናጠፋው ጊዜ አለ። ጨዋታ ሊሆን ይችላል፣ ሊስበን ይችላል። እዚህ አዳሪ ትምህርት ቤት መጥተን ግን በምንማርበት ጊዜ ያው እዚሁ compound ውስጥ ስለሆነ የምንኖረው ማጥናት በምንፈልግበት ሰዓት schedule ሆነን ነው የምንንቀሳቀሰው።
አዳሪ ትምህርት ቤቶቹ በመንግስት ትምህርት ቤት ውስጥ የሚማሩ ተማሪዎችን የፉክክርና ትብብር ስነ ልቦና በማሳደግ ለትምህርት ጥራት መጠበቅ የራሱን አዎንታዊ ሚና ይኖረዋል ተብሎ ታምኖበት የተጀመረ ሲሆን ትምህርት ቤቶቹ ከ9ኛ ክፍል እስከ 12ኛ ክፍል ትምህርት የሚሰጥባቸው ናቸው። በእቴጌ መነን ትምህርት ቤት ከ400 በላይ ለሆኑ ተማሪዎች የትምህርት፣ የመኝታ፣ የምግብ አገልግሎትን ጨምሮ በትምህርታቸው ተወዳዳሪና ውጤታማ ሊያደርጋቸው የሚችሉ ግብዓቶች በአብዛኛው ተሟልቶላቸው እየተማሩ መሆኑን ነው ተማሪዎች የሚያነሱት።
ብዙ ነገሮች ከኢንተርኔት ላይ download እያደረግን በተሰጠን ታብሌት አማካኝነት እናጠናለን። አብዛኞቹ ነገሮች ከመጽሐፉ ወጣ ብለን search አድርገን እንድንጠቀምም የተሰጠን ታብሌት ያገለግለናል።
ከምንም ነገር ተቀንሶ ለእኛ ሲደረግ፣ ለ400 ተማሪ ይህንን ያክል ነገር ሲደረግ ሀገር እኛ ላይ ምን ያክል ተስፋ እንደጣለች፣ መንግስት ምን ያክል እኛ ላይ ተስፋ እንደጣለ፣ ማለትም የነገ ሀገር ተረካቢዎች፣ ነገ ጥሩ ቦታ ላይ ተቀምጠው ሀገሪቷን ሊያስተዳድሩ የሚችሉ ተማሪዎች ከዚህ እንደሚወጣ ምን ያክል ተስፋ እንደጣለ ያሳየናል። ስለዚህ ትልቅ አስተዳደሮች ጀምሮ እዚህ እስካለነው ድረስ፣ ማለት እዚህ እስካሉት አስተዳደሮች ጀምሮ በጣም ከፍተኛ የሆነ ክትትል ይደረግልናል። ማለት በጣም safety ሆነን ነው የምንማረው።
እቅዳቸው፣ ስራቸው ምን እንደሆነ ሁሉም ጠንቅቆ የሚያውቅ ሰው ነው እና ሁሉም በቃ እንጃ አንዳንዴ ተማሪ የሌለው ላይ ይመስልሻል። Class ልናጠና ሄደን ምንም አይነት ድምጽ አሰማም። ሌላው ይቅርና በር እንኳን ከፍተው ጥናት ከጀመርን በር እንዴት እንደሚከፍቱ ሲሄዱ እንኳን እግራቸው እውነት በቃ የተለየ ነው።
በአዳሪ ትምህርት ቤቱ በሳምንት አንድ ቀን ወላጆች ልጆቻቸውን የሚጎበኙበትና በወር አንድ ጊዜም ተማሪዎቹ ወላጆቻቸው ጋር የሚሄዱበት ስርዓት ተዘርግቶም እየተገበረ ሲሆን አብረው ከሚማሯቸው ተማሪዎችና መምህራኖቻቸው ጋር በአብዛኛው የጋራ ጊዜ መፍጠራቸው ቤተሰባዊ የሆነ መስተጋብርና አብሮነት እንዲፈጠር እንዳስቻለላቸው ይናገራሉ።
ከመምህራኖቻችን ጋር ደግሞ እንደ ወላጅ ማለት ይቻላል እናታችንም አባታችንም እንደ ወንድም እንደ እህትም የሆኑ መምህራኖች ናቸው ያሉን። መጀመሪያ እንደመጣን ያው እንደዚህ አይነት relation ይኖረናል ብለን አልጠበቅንም ነበር፣ እንፈራ ነበረ። ነገር ግን አሁን አብዛኛውን ነገር የሚያስፈልግሽን ነገር ማንኛውም ነገር ከጠየቅሽ እዚህ ይረዱናል መምህራኖቻችን እና ደስ የሚል ግንኙነት አለን ከመምህራኖቻችን ጋር፣ ከተማሪዎቹ ጋር እንደነገርኩሽ እንደ እህትና እንደ እህት ነው የምንተያየው ማለት ነው። ማለት በ class ልዩነትም ሊኖር ይችላል። ተደበላልቀን ግቢ ውስጥ ትምህርት ቤት ውስጥም ስንገናኝ ሁሉም ነገር ያው ደስ የሚል ግንኙነት ነው ያለው።
በዛ ላይ በጣም ተላምደናል። ሌላው ይቅርና አሁን አንድ ሰው የሆነ ፊቱ ላይ ራሱ እንትን ብኖሮ እንዴ ዛሬ ፊትሽ ተቀይሯል፣ ምን ሆነሽ ነው? እንዴት በቃ ሁሉንም ነገር በጣም ተቀራርበናል። የእህት ራሱ በቃ ፍቅር ወይም ናፍቆት እንድንረሳሳ እርስ በርስ አድርጎናል። በጣም ተቀራርበን ያለ ነው።
ለመሆኑ ቅዳሜ በእቴጌ መነን የሁለተኛ ደረጃ አዳሪ ትምህርት ቤት ተማሪዎች እንዴት ታልፋለች? ለተማሪዎቹ ያቀረብንላቸው ጥያቄ ነው።
ሳምንቱን ሙሉ ስንጠቀምባቸው የነበራቸው ልብሶች ሊኖሩ ይችላሉ። የተለያዩ ነገሮቻችንን በጽዳት ነው የምናሳልፈው። ጸጉራችንን ያው ሴት እንደመሆናችን ገላችንን እንታጠባለን፣ ጸጉራችንን እንታጠባለን፣ እንሰራራለን። ጸጉራችንን የምንሰራው ደግሞ አንድ ላይ ነው። ልብስ ስናጥብ አንድ ላይ ነው እና የሆነ ህብረት ነገር አለ።
ቅዳሜ ምሽታችንን አብዛኛው ተማሪዎች የየራሳቸው ተማሪዎች ፕሮግራም ያዘጋጃሉ። 12ም 11ም 10ም በየተራ ዘጠኞችንም ጭምር እናዘጋጃለን። እዚህም ደግሞ የስነ ጽሁፍ ተሰጥኦ ያለው ሊኖር ይችላል። በድራማ ላይ፣ በተለያዩ ነገሮች ላይ የራሳቸውን ተሰጥኦዎች ለተማሪ ማታ እያካፈሉ ፈታ ብለን እናመሽበታለን ማለት ነው።
አሁን ላይ የአዳሪ ትምህርት ቤቱ መደበኛ ትምህርት እየሰጠ የሚገኘው ከሰኞ እስከ አርብ ባለው የትምህርት ጊዜ ሲሆን፣ ከፊታችን ሰኞ ጀምሮ ግን ቅዳሜም መደበኛ የትምህርት ቀን እንደሚሆን የነገሩን የትምህርት ቤቱ አካዳሚክ ምክትል ዳይሬክተር አቶ ተከስተ ሀጎስ፣ አሁን ላይ ለተማሪዎች እየቀረበ ያለውን አገልግሎት ከጊዜ ወደ ጊዜ የተሻለ ለማድረግም የትምህርት ቤቱ አመራር ከከተማ አስተዳደሩ ጋር በቅርበት እየሰራ ነው ብለዋል።
ዋይፋይ አገልግሎቱ በቤተ መጻሕፍት የተገደበ ነው። ልጆቹ ታብሌት አላቸው። ቤታቸው አካባቢ ቢኖር የበለጠ እድል ይሰፋል። ይህንንም ከተማ አስተዳደሩ facilitate እያደረገልን ነው።
የአዲስ አበባ ከተማ አስተዳደር ቢሮ ኃላፊ አቶ ዘላለም ሙላቱም አሁን ላይ ትምህርት መስጠት የጀመሩት ሁለቱ አዳሪ ትምህርት ቤቶች በድምሩ 1000 ተማሪዎችን የማስተናገድ አቅም ያላቸው መሆኑን ገልጸው፣ ከጊዜ ወደ ጊዜ ግን በግብአት፣ በጥራት፣ በመቀበል አቅምም ጭምር የተሻሉ ሆነው ለራሳቸው ብሎም ለሀገራቸው የሚጠቅሙ ሊቅና ልሂቃን ዜጎችን የሚያፈሩ ተቋማት እንዲሆኑ መንግስት የአንበሳውን ድርሻ ወስዶ ግብረሰናይ ድርጅቶችንም ጭምር በማሳተፍ በትኩረት እየሰራ መሆኑን አንስተዋል። በዚህም በቀጣይ በጀት ዓመት ትምህርት ቤቶቹ አሁን ላይ ያላቸውን ክፍት ቦታዎች ጨምሮ በተቀመጠላቸው መመዘኛ መሰረት መስፈርቱን የሚያሟሉ አዳዲስ የዘጠነኛ ክፍል ተማሪዎችን ለመቀበል መታቀዱንና ይህም ከታች ለሚመጡ ተማሪዎች ትልቅ የሞራል ስንቅን የሚፈጥር ነው ተብሏል።
በሚቀጥለው ዓመት most probably የሚኖረን የሚመጣው ዘጠነኛ ክፍል፣ ስምንተኛ ክፍል የተሻለ ውጤት ያስመዘገበ፣ የተሻለ ስነ ምግባር የነበረው፣ በትምህርት ቤት ውስጥ የተሻለ ተሳትፎ የነበራቸው የሚባሉ ተማሪዎችን ነው የምንወስደው። ይሄንን የተሻለ ስነ ምግባር፣ የተሻለ ውጤት፣ የተሻለ ክህሎት ያላቸውን ተማሪ ለመሆን ደግሞ ሁሉም ተማሪ ይታትራል።